Abbaa, Ilmaa, Hafuura Qulqulluu, jaalalli giiftii keenya Maariyaamii hundoo keenya waliin haa ta'u.
ስላጥፍቼው ነበር ድምፁን። አሁን አውቃለሁ።
Okay። ስለዚህ አንተ የጠቀስካቸው ጥቅሶች በሞላ በሴፍ ምዕራፍ ተሽረዋል። በመጀመሪያ የወረዱ ናቸው። በመጀመሪያ አካባቢ የወረዱ፣ ነቢዩ መሐመድ በመጀመሪያ አካባቢ ላይ አይደለም ከክርስቲያኖች እና ከአይሁዶች ጋር ከጣዖት አምላኪዎቹም ጋር ራሱ ሰላማዊ ነበረ፣ ሰላማዊ ነበረ። ኃይልም ስላልነበረው ለእናንተ አምላካችሁ አለ፣ ለእናንተም እምነታችሁ አለ፣ ለእኛም እምነታችን አለ የሚል ሰላማዊ ነበረ። በኋላ ኃይል ካገኘ በኋላ ላይ ነገሮች ወደ መዋጋት ይገባል። መዋጋት ከገባ በኋላ ሱራ 9:5 ላይ ሙሽሪኮች እንዲገደሉ ካዘዘ በኋላ 28ኛው አያ ላይ ደግሞ እነሱ እርኩሶች ናቸው፣ ወደ መካ እንኳን እንዳይቀርቡ ያዛል። ማን?
አንዴ ይቅርታ፣
እኔ እኮ ጣልቃ
የመጀመሪያውን ጥያቄ ስለመለስኩልህ አያይዘህ እንድታብራራው የምፈልገው ነገር አይ ናሲክና መንሱክ ከሚለው ጋር ተያይዞ ማለት ነው።
ቆይ ቆይ።
ናሲኹና መንሱኹን ህግ ከዛም በኋላ የመጡ የእስልምና መስፋፋቶችንም ጠቅሰህ በደንብ ማለት ለመግባባት ነው፣ ለሌላ ሳይሆን point ኡ ላይ ስለሆነ ማውራት ያለብን እኔም አንተም እውቀት ጨምረን ነው መውጣት ያለብን ከሚል አንጻር ነው። በጥቅሉ ሳይሆን specifically ይሄ አንቀጽ በዚህ አንቀጽ ሽሯል። ናሲኽ ማለት የሚሽር ማለት ነው። መንሱኽ ማለት ደግሞ የተሻረ ማለት ነው እና ይሄ አንቀጽ በዚህ አንቀጽ ተሽሯል የሚለውንም ነገር እዛ ከዛ በኋላ ለውይይታችን ጥሩ መንፈስ ይኖራል ብዬ አስባለሁ።
የተሻረው። መልካም። By the way 128 አካባቢ አንቀጾች ይመስሉኛል በ929 የተሻሩት ወደዛ አካባቢ ናቸው። ቁርጡቢ ያብራራዋል። ለምንድን ነው የተሻሩት? እያንዳንዳቸው አስቀድመው ሰላማዊ የሚመስሉት አምላክ እምነታቸው አለ እኛም እምነታችን አለ የሚሉት እንዳለ ይሻራሉ። በዚህኛው የሴፍ ምዕራፍ ወይም ደግሞ ዘጠነኛው ሱረት ተውባ የመጨረሻው እንደሆነ ታውቃለህ ብዬ አስባለሁ።
አው አይ specific አድርገው እፎይ፣ ይቅርታ አሁን ድጋሚ የገባሁት አጥፍቼ ነበር ድምፄንና ይሄ አንቀጽ በዚህ አንቀጽ ተሽሯል፣ በጠበሪም ይሁን በቁርጡቢ በቡኻሪም ይሁን በሙስሊም በሀዲሶቹ ማለት ነው። ይሄ አንቀጽ በዚህ አንቀጽ ተሽሯል። ስለ ቂታልም ይሁን ስለ ወዳጅነትም ይሁን ስለ ግብይትም ይሁን ስለተለያዩ ህጎች አሉት እና specific አድርገህ እንድንማርበትም እንድንረዳውም ማለት ነው።
እሺ፣ ሳዘጋው mic ህን፣ ሱረት ተውባ መጨረሻ የወረደ ነው አይደለም?
ሱረቱ ተውባ
ወደ መጨረሻ የወረደ ነው አይደለም?
ይኸውልህ በምዕራፍ ቢሆንም በአንቀጽ ራሱ ያ የተሰደረበት መንገድ ቁርአን ማለት ነው። አንዱ አንቀጽ ብቻውን ተነጥሎ ራሱ በኋላና በፊት ሊሆን ይችላል ምዕራፉ ላይ ማለት ነው። የተሰደረበት መንገድ በ23 ዓመት ነው የወረደው ቁርአን። 23ቱ ዓመት ላይ ቁርአን ሲወርድ ለምሳሌ የመጀመሪያ የወረደው ኢቅራእ ነው። ኢቅራእ ነው የመጀመሪያ የወረደው አይደለ?
ሱረት ተውባ ነው የወረደው። እኔ የቱ ጋር ተቀመጠ አይደለም?
ሱረቱ ተውባ መካ ነዋ።
ውሸት ነው።
መክይ እኮ ነው።
መዲና ነው። ሱረት ተውባ መዲና ነው። እሱን ማሳየት ያስፈልጋል። ይኸው መዲና ብሏል። አየው አይደለ? ስለዚህ እዛ የወረዱትንም ያ እነኛ ምንድን ነው እሱ በዚህ የሚሻሩ ነው። ነሲክ እንትን የሚለው መንሱክ ወይም የሚሻረው የመጀመሪያው ነው፣ በመጨረሻው በሚመጣው ማለት ነው።
እሺ ይቅርታ። አይ አሁንም እየነገርኩ ያለሁት ምን መሰለህ፣ መደንይ ሆኖ ምዕራፉ መደንይ ሆኖ አዎ ጠቀል ጠቀል የሆነ ነገር
Please፣ ሰዓት እንትና ጣልቃ በጣም እየገባብኝ ስለሆነ ማለት ነው። ክርስቲያኖች እና አይሁዶችን በጣም ነው እንትን የሚለው። ስለዚህ በመልካም አኗኗር ተኗኗራቸው የሚል ነገሮች ለምሳሌ 9:29 ላይ ያው ከፍቶልሃል abrogation ኑን። 9:29 ላይ ምን ይለናል? Okay ቀጥልሽ።
አይ አንድ ሁለት ዝም ብለን አንቀጾችን እንስጠውና ትቀጥላላችሁ። ለምሳሌ በጣም እጅግ ብዙ ጊዜ ሙስሊሞች ይቺን ቃል ትጠቀመዋላችሁ። ሱረቱል በቀራ ቁጥር 256 ላይ ያለውን በሃይማኖት ማስገደድ የለም የሚለውን ትቀበላላችሁ።
አንቀጽ የወረደው መካ ነው። ይሄ አንቀጽ የወረደው መካ ነው። So scholar ኦቹ ሊቃውንቶቹ ምን ብለዋል? ይሄ was abrogated and the prophet was commanded to fight the people of the book in the Surah Repentance። ይሄ አንቀጽ ተሽሮ በንስሐ ምዕራፍ ወይም ደግሞ በሱረቱል ተውባ ማለት ነው። በሱ ተሽሮ ሙሐመድ የመጽሐፉ ሰዎችን እንዲዋጋ ትእዛዝ ተሰጥቶታል ይላል። አይተዋል። ይቺ አንቀጽ ይቺ የወረደች አንቀጽ ስለ ሰላም የምትናገር በጣም እጅግ በጣም ተደጋጋሚ የምትናገሯት አንቀጽ ማለት ነው። ይቺ እንኳን ተሽራ በሱራ Repentance ተሽራለች፣ ወይም ደግሞ በንስሐ ምዕራፍ ማለት ነው። ምን በሚለው አንደኛ በእነዚህ በሁለት specifically በእነዚህ በሁለት አንቀጾች ነው እንዳለ ስለ ሰላም የሚያወሩት እንትኖች የተሻሩት ማለት ነው። የተከበሩ ወሮችን ባለቁ ጊዜ አጋሪዎችን ባገኛችሁባቸው ስፍራ ግደሏቸው፣ ያዟቸው፣ ክበቧቸው፣ ለእነርሱ መጠባበቅ በየመንገዱ ተቀመጡ። ቢጸጸቱም ሶላትንም በደንቡ ቢሰግዱ ግዴታ ምጽዋት ቢሰጡ መንገዳቸውን ልቀቁላቸው። Which means ሙስሊም ከሆኑ ብቻ ማለት ነው። ይሄ ለሙሽሪኮች ወይም ደግሞ ለጣዖት አምላኪያን፣ ለመካ ጣዖት አምላኪያን ወረደ። ሌላው ለአይሁዶችና ለክርስቲያኖችስ ወይም ደግሞ ለመጽሐፉ ሰዎች ለሚባሉትስ ከተባለ እናንተ ያመናችሁ ሆይ አጋሪዎች እርኩሶች ብቻ ናቸው። ከዚህ ዓመት በኋላ የተከበረው መስጊድ አይቅረቡ። ድህነትንም ብትፈሩ አላህ ቢሻ ከችሮታው በእርግጥ ያከብራችኋል። ወደ መካ ወይም ወደ ተከበረው መስጊድ አይቅረቡ የተባለበት ምክንያት ለምንድን ነው? እነሱ ርኩሶች ስለሆኑ። ነገር ግን እነዛ ለንግድ ነበር የሚሄዱት ወደዛ። ከዛ ደግሞ ያንን አታችሁ ድህነትን ብትፈሩ በችሮታው ያበስራችኋል ተባለ። ያ ችሮታው የተባለው ምንድን ነው የሚለውን ደግሞ እዚሁ አንቀጽ ላይ ዝቅ ብሎ ይናገራል። ምን ይላል? ከእነዚያ መጽሐፉን ከተሰጡ ሰዎች፣ መጽሐፉን የተሰጡ ሰዎች አይሁዶችና ክርስቲያኖች ናቸው ብለናል። ከእነዚያ መጽሐፉን ከተሰጡ ሰዎች እነዚያ በአላህና በመጨረሻው ቀን የማያምኑትን፣ አላህና መልእክተኛውን እርም ያደረጉትን፣ እርም የማያደርጉትንና እውነተኛውን ሃይማኖት የማይከተሉትን እነርሱ የተዋረዱ ሆነው ግብር፣ ግብር ማለት ጂዚያ ነው። ጂዚያ ማለት ደግሞ የካፊሮች ወይም ደግሞ የአይሁዶችና የክርስቲያኖች የውርደት ምልክት ሆኖ የሚከፈል ግብር ነው። ጂዚያ ይባላል። የውርደታቸው ምልክት፣ disgrace and humiliation ይለዋል ኢብን ከቲር። So ያንን ግብር እንዲከፍሉ እንትን ብለዋል ማለት ነው። ስለዚህ ይሄ አንቀጽ እንኳን ይቺ ሱረቱል በቀራ 256 ላይ ያለው ሁልጊዜ የምትናገረው አንቀጽ እሷ አሁን ጥቅም የላትም፣ ተሽራለች ማለት ነው። ካስፈለገ ሌሎችን መጨመር እንችላለን። ቀጥሉ።
አይ ሀዲሱም አለ እኮ ሀዲሱ።
መቀጠል እችላለሁ እኔ?
ትችላለህ። ቆይ አንዴ ትቀጥላለሽ። ሳሂህ ሙስሊም 1 A እና ሳሂህ ሙስሊም 1 B፣ ቡሃሪ 25 እንደዚህ የተለያዩ ቦታ ላይ ምድር ያላህና የነብዩ ስለሆነች ሁሉንም ሊዋጋ ነብዩ እንደታዘዘ ህይወታቸው እንኳን እንደማይጠበቅ ከዛ በኋላ የተናገረበት አለ። ማንኛውም ህይወቱ አይጠበቅም። ምድር የማን ስለሆነች? የሙሐመድና የአላህ ብቻ ስለሆነች ህይወታቸው አይጠበቅም፣ ዋስትና የላችሁም ብለዋል ማለት ነው ነብይ። ከምንም በላይ ግን ቅያማ ራሱ የሚመጣው የመጽሐፉ ሰዎች ካልካቸው ተገለው ሲያልቁ ነው ቅያማ የሚመጣው። ለምሳሌ Jewish ኦች ቡሃሪና እኔ ክፈትልኝ 29 26ን፣ እነሱ ተገለው ካለቁ በኋላ ሙስሊሞች እነሱን ትዋጋላችሁ፣ ከዛ ስትተዋጋችሁ በኋላ እነሱን ገላችሁ ስጨርሱ ነው ቅያማ የሚመጣው። 29 26ን አንዴ ክፈትልኝ። አይ ከእነሱ ጋር በሰላም ነው እስከ መቼ ነው? Okay፣ ቅያማ እንዲመጣልህ ራሱ እነሱን ገለህ ስጨርስ ድንጋይ ጋር እንኳን ሄደው ቢደበቁ ድንጋዩ መጥቶ ይጠራልሃል ተብለህ promise ተገብቶልሃል። ዛፍ ስር እንኳን ቢደበቅ ዛፉ መጥቶ ና ና ና ሙስሊም እዚህ ጋር የተደበቃለ ይልሃል። ሄደህ ትገለዋለህ። ገለህ ስጨርስ ነው። ወደ ስንት ሚሊዮን አይሁዶች አሉ አሁን። እነኛ ሁሉ ገለህ ከጨረስክ በኋላ ነው ትንሣኤ የሚመጣልህ። ቀጥል ክርስቲያን። Mute ነህ።
Okay፣ ቡሃሪ 29 26 ላይ ነው። Chapter ኡ ራሱ የሚለው fighting against the Jews ነው የሚለው፣ አይሁዶችን መዋጋት ይልና አቡ ሁሬራ የነቢዩ ሶሃባ እንደተረከው Allah's Messenger said፣ የአላህ መልእክተኛ እንደዚህ አሉ፣ "The hour will not be established until you fight with the Jews and the stone behind which a Jew will be hiding will say, 'O Muslim, there is a Jew hiding behind me, so kill him.'
የቂያማ ቀን አትመጣም አይሁዶችን ገድላችሁ ሳትጨርሱ፣ ድንጋይ እንኳን አይሁዱ ተደብቆበት ና ሙስሊም እኔ ጋር አይሁዳዊ ተደብቋል ና ግደለው እስከሚል ድረስ የቂያማ ቀን አትቆምም ይላል። ስንት ሚሊዮን አይሁዳውያን ተገለው ነው የቂያማ ቀን የምትመጣው የምትቆመው?
ያ ትንሽ ኮድም አለ። ክርስቲያኖች ደግሞ መስቀል አለ፣ መስቀሉን ይሰብራል ይላል። መስቀል ያ ኮድ ነው።
አንድ እድል ትሰጡኛላችሁ?
እሺ ቀጥል።
ከመነሻው ልጀምርና ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ወደዚች ምድር መልእክተኛ ተደርገው ሲላኩ ያው አንድ ሰው single ሰው ነበሩ። ከዛም በኋላ ዙሪያቸው ያሉ ሰዎች አቡበክር ስዲቅ ረዲየላሁ አንሁ፣ ኸዲጃ ባለቤታቸው፣ ከጓደኛ ከባለቤታቸው ተነስቶ ከዛ እየሰፋ ሄደ እና እየሰፋ ሲሄድ ግን በጣም ጭቆና ነበረ። ግልጽ ነው፣ ሁላችሁም ታሪኩን አንብባችሁ ከሆነ ማለት ነው። ከመነሻው ማለት ትግል የጀመረበትን starting point ኡን መናገር ስለፈለግኩ ነው። እና በጣም እየተሰቃዩ ነበረ። ሙስሊም መሆን ማለት already በጣም ከባድ ነበረ። በጣም ብዙ ስቃይን ብዙ መከራን ያስቀምስ ነበረ ያኔ ማለት ነው። እና በጣም ትንሽ በነበሩ ሰዓት በተለይ በጣም ብዙ ስቃዮችን ገጥሟቸዋል። እንደዛም ሆኖ ደግሞ እየበዙ መጥተው ትልልቅ ሰዎች የሚባሉት ጦረኛ የሚባሉት እነ ዑመር ረዲየላሁ አንሁ እንደዚሁም ደግሞ ሐምዛ በሰለሙ ሰዓት እንጋደላቸው ብለው ሲጠይቁ ስቃዩ ሲበረታ ማለት ነው መገዳደል ወይም ራስን ለማስከበር መከላከል እንኳን ተከልክለው ነበረ። ከሰው ጋር በጥበብ ዳዋ ማድረግ ማስተላለፍ ካልሆነ በቀር ተከልክለዋል። እንደውም አንዴ ዑመር ረዲየላሁ አንሁ ምንድን ነው የጠየቃቸው? ለምንድን ነው የያዝነው ነገር እውነት አይደለም ወይ? ለምንድን ነው ማንጋደል? ለምንድን ነው የማይፈቀድልን የሚል ነገር ራሳችን ለምንድን ነው ማንከላከለው? ቢላል ኢብን ረባህ ኢትዮጵያዊ ነው፣ ሀበሻ ነው። እስልምናን በመቀበሉ ምን አይነት ስቃይ እንዳሳለፈ ሁላችንም እናውቀዋለን ብዬ አስባለሁ። ኢትዮጵያዊው ሀበሻዊው ሰሃባ ማለት ነው። እና ይሄ ሁሉ በሚሆንበት ሰዓት ግን ምንም አይነት የመከላከል እንኳን እርምጃ እንዳይወስዱ ተከልክለው ነበረ። ከዛ በኋላ የመጣ ምንድን ነው? ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ ነው የመጀመሪያው ማለት ነው። ይህ ስለ መገዳደል ለማስገደድ አይደለም። Even ትግሉ ራሱ የተፈቀደው ምንድን ነው የሚለው በግልጽ ነው የምነግራችሁ፣ እድሉንም ስላገኘው ዛሬ ማለት ነው። ምንድን ነው? ኡዚነ ሊለዚነ ዩቃተሉነ ነው፣ ተፈቀደላቸው። ለነማን? ለሚገድሉት አይደለም፣ ለሚጋደሉት። ምን ስለሆኑ? ቢአነሁም ዙሊሙ፣ እነሱ ስለተበደሉ ራሳቸውን ለመከላከል ለሚጋደሉት ተፈቀደላቸው። የመጀመሪያ ጂሃድ የተጀመረው ራስን በመከላከል ላይ መሰረት ያደረገ ነው ማለት ነው። ስለ እውነታው ስለሆነ የምናወራው እና ከዚህ በኋላ የነበረው ደግሞ ምን አይነት ትግል ነው? የግድ የጦርነት አለመግባባትም ስለሆነ ጦርነት ደግሞ ያው ጸባይ የለውም ይታወቃል። ማለት ጠላት ጠላት ፊት ለፊት ከተጋጠመ በኋላ ማድረግ ያለበትን ሁሉ ሊያደርግ ይችላል ማለት ነው። እና ይሄ ነው መነሻው ማለት ነው። ሌላው ምንድን ነው? እስልምና ሀቅ ሁለት ነው ሶስት ነው የሚል ነገር የለውም፣ አንድ ነው።
ቆይ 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 ቆይ፣ ወደዛ ከመሄዳችን በፊት ብዙ ያነሳቸው ስላሉ just ራስን መከላከል ስላስመሰልካቸው እውነት ለመናገር ጃቢር ምስማማበት point አለ።
ሁላችሁም ክርስቲያን የሆነም
ቅድምም ብያለሁ። ሙሐመድ በመነሳቱ በመካ አካባቢ በነበረበት ሰዓት ሲነሳ ጭቆና ይደርስበት ይሰደብ ነበር ወይ? Yeah፣ ምክንያቱም ብቻውን ነበረ። ከዛ እንትና ነች ያመነችው ከድጃ ነች። እንደዛ እያለ ስለሰፋ ማለት ነው። የእነሱን ጣዖት አምላኪያንን በዛ የነበሩበትን በተናገረ ቁጥር እነሱ ደግሞ attack ያደርጉን ነበር። ይህ የሚታመን ሀቅ ነው። ቁጥር ከጨመረ በኋላ፣ ኃይሉ ከበዛ በኋላ፣ ለምሳሌ ሮምን ሄዶ ለመያዝ ራሱን ሄደው እንጂ እነሱ አይደለም የመጡበት። ሮም ድረስ ሄዶ ለመዋጋት ሴቶቹ ቆንጆ ናቸው፣ ሴቶቹን እንዲህ እናደርጋለን። ተፍሲሮቻችሁ እንደዛ ነው ያስቀመጡት።
እንዴት እንደዚህ እንትን ትላላችሁ የሚል ነው። ስንት ጦርነት ነው ያካሄደው ነቢዩ መሐመድ በህይወት በነበረበት ሰዓት? ማለትም በዛች 10 ዓመት ውስጥ ስንት ጦርነት ነው ያካሄደው ታውቃለህ ጃቢር?
23 አካባቢ።
ወደ እንደዛ እዛ ትንሽ ከፍ እሱ የመራው ሳይሆን the whole ጦርነትስ በሱ በዚህ በ10 ዓመት ውስጥ?
አላውቅም።
ከ80 እስከ 100 ነው የሚገመተው። ከ80 እስከ 100 ጦርነቶች ተካሂደዋል በ10 ዓመታት ውስጥ ማለት ነው። እንግዲህ ምን አይነት ሰላም ካለው ጦርነቶቹ እንግዲህ የት የት ሀገር ድረስ ማለት ነው ሮም እየሄደ which is እነኚህ ከ80 ምናምን በላይ እስከ 100 የተባለው እንዴት ነው? ጦርነቱን እሱ ያልመራቸው ማለት ነው። እሱ ያልመራቸው ሰሃባዎቹ የመሩት ማለት ነው። ካሊፋዎቹ የመሩት።
ግን በአጭሩ ማለት ነው። አንዴ ይቅርታ እፎይ፣ ማለት እስልምና
አንዴ ቆይ፣ እሱ የመራቸው ነው። 20 ምናምኖቹ እሱ የመራቸው ቀጥታ ከፊት ሆኖ የመራቸው፣ እነኛን ደግሞ እሱ ከኋላ ሆኖ ሰሃባዎቹ እንዲመሩ ያደረገበት ወደ 100 በ10 ዓመታት ውስጥ። የጦርነቱ መንስኤዎችን ስታዩ ሮምን ሄዶ ለመያዝ ለምሳሌ ሴቶቻችሁ ቆንጆ ናቸው እና ሴቶቻቸውን እንደዚህ እንማርክ የሚል በማጓጓያ ነው ሄዶ የወጓቸው ማለት ነው።
አይደለም።
ስለዚህ
ይኸውልህ በማስረጃ እየጠቀስን ቢሆን አይሻልም? እፎይ፣ ማስረጃ እየጠቀስን ማለቴ በቁርአን ነው የጀመርነው አይደለ? የቁርአን አንቀጽ እዚህ ጋር እንዲህ እንዲህ ቀደም እንደጀመርነው ማለት ነው።
ምንም አልጠቀምም።
አሁን ክርስቲያንም ያቀረበልን ነገር አለ መነሻ የሚሆን ማለት ነው። ይሄ በዚህ እንዲህ ሆነ፣ እስልምና የተስፋፋው በሰይፍ ነው የሚል አንድ ርዕስ መያዝ ካለበት እዛ ላይ መነጋገር ነው። ወደ ኢንዶኔዥያ የትኛው፣ ወደ ማሌዥያ የትኛው ጦር ስለዘመተ ነው ይሄ ሁሉ በቢሊየን የሚቆጠር ተስፋፋ ብለን ብንል እኮ እዚሁ ጋር እናገኘዋለን እኮ መልሱን እዛ ከሆነ ማለት ነው። ጦርነቶቹን እንውሰድ፣ የሞተውን የተገደለውንም መውሰድ እንችላለን። በዛ point ኡ ላይ ብናወራ የተሻለ ይመስለኛል።
በቃ እሺ። ነብይህ ሰዎች ሁሉ ላኢላሃ ኢለላህ እንዲሉ በሱም ነብይነት እንዲያምኑ እንዲጋደላቸው ታዟል አልታዘዘም? ጃቢር?
ድገመው ጥያቄው። እሺ፣ አንዴ እያጠፋው ስለሆነ እንዳልረብሽ። እሺ።
ሰዎች ሁሉ ሙሐመድ ነብይ ነው፣ አላህ አምላክ ነው ብለው እስኪሉ ድረስ እንዲጋደላቸው፣ እንደዚህ ካላሉ ህይወታቸው እንደማይጣበቅ ዋስትና እንደሌላቸው which is እንደሚገደሉ ተናግሯል አልተናገረም? ታዟል አልታዘዘም?
ተናግሯል። የተናገረው ግን for that specific moment ነው።
ስህተት።
ተግባባናል። ጦርነቱ ከተነሳ በኋላ እዛ ጦርነት ላይ የሚሳተፉት ከሱ side ሆነው ያው ሚና መለየት ስላለበት አሀ።
ቆይ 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 please ቆይ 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 ቆይ፣ መረጃ ሊከፈትና በመረጃ ሙስሊም 21ን ኤን ክፈትልኝ ክርስቲያን። ሰዓት ሄዶብናል። እችን እናይና እንጨርሳለን። ሙራድ አንድ የሚውጣ
ሰላም ናችሁ?
እንዴት ነህ? ሰላም ነው። ተጠፋፋን።
አዎ፣ በጣም አልነበርኩም። ቲክቶክ ላይ ራቅ ብዬ ነበር።
Okay፣ ምን ነው በሰላም?
በሰላም ነው። አይ፣ በሰላም ነው።
መልካም። እሺ እመለሳለሁ። እኛ ሙራድ አንተ ጋር በኋላ። Look, chapter ኡ ገና ሲጀምር ምንድን ነው የሚለው? Okay ክርስቲያን ትቀጥላለህ ወይስ ስቀጥል? The command to fight the people until they say ላ ኢላሃ ኢለላህ ሙሐመድ ረሱሉላህ and establish salat and pay the zakat and believe in everything that the Prophet sallallahu ምናምን ነገር brought. Whoever does that, his life and his wealth are protected except by his right. ከላይ ጀምሮ የሚለው ምንድን ነው? እሱ ነቢዩ ምን ተብሏል ነው? ታዝዣለሁ። ምን? ሰዎች ሁሉ ላኢላሃ ኢለላህ ሙሐመድ ረሱሉላህ እንዲሉ፣ ሰላት እንዲሰግዱ፣ ዘካ እንዲከፍሉ፣ ማንኛውንም ነገር ነቢዩ ያመጣውን እንዲያምኑ። ለምሳሌ እኔ ሰላት አልሰግድም፣ ስለዚህ ነቢዩ ይዋጋኛል። ዘካት አልሰጥም፣ ነቢዩ ይዋጋኛል። ታዟል።
ማንኛውም ነገር ነቢዩ ባመጣው እስኪያምኑ ድረስ እንድዋጋቸው ታዝዣለሁ። ቀጥል። ከዛስ whoever does that, his life and his wealth are protected። ይህንን የሚያደርግ which is ዘካ የሚሰጥ፣ ሰላት የሚሰግድ እና ነቢዩ ባመጣው አስተምሮ የሚያምን ንብረቱ ይጠበቃል፣ ህይወቱ ይጠበቃል። በተቃራኒውስ ህይወቱ አይጠበቅም፣ life ኡ አይጠበቅም ማለት ነው። እኔ ጋር ብዙም አይታይም ክርስቲያን።
Okay፣ እሺ፣ ቅድም ያልካቸው ነገሮች አሉና ምናልባት ያለ መረጃ ያወራ እንዳይመስል እነሱ እናሳይና እንቀጥላለን ማለት ነው። So እንግዲህ ሙሐመድ እዛ አካባቢ ያሉ ቦታዎችን ወይም ደግሞ ሀገሮችን እንዴት ነው የወረረው ወይም ደግሞ እንዴት ነው የተቆጣጠራቸው የሚለውን ራሱ ይሄ የንስሐ ምዕራፍ የሚለው 123ኛው አንቀጽ በግልጽ ያስቀምጠዋል። በግልጽ ያስቀምጠዋል። ምን ይላል? እናንተ ያመናችሁ ሆይ እነዚያ በአቅራቢያችሁ ያሉትን ከሃዲዎች ተዋጉ፣ ከእናንተም ብርታት ያገኙ አላህንም ከሚጠነቀቁ ጋራ መሆኑን እወቁ ይላል። ምን አለ? በአቅራቢያዎቻችሁ ያሉትን ተዋጉ። እነዚህ በአቅራቢያዎቻቸው ያሉ ተዋጊዎች እነማን ናቸው የሚለውን ደግሞ የእስልምና ትልቁ ሊቅ ወይም ደግሞ scholar ኢብኑ ከሲር ምን ብሎ ይነግረናል? The order of jihad against the disbeliever: the closest, then the farthest area። እንዲዋጋ ጂሃድ እንዲፈጽም የታዘዘው አስቀድሞ በቅርብ ርቀት ላይ ያሉትን ሙሽሪኮች፣ ከዛ ደግሞ እነሱን ከጨረሱ በኋላ farthest ቦታ ላይ ሄደው እንዲዋጉ ታዟል። እነማ? እነ ሮም ማለት ነው። ምን ይላል? Allah commanded the believer to fight the disbeliever the closest in area to the Islamic State። በእስላማዊ ሀገር አካባቢ ያሉትን መጀመሪያ የቅርቦቹን ከዛ በኋላ ደግሞ የሩቆችን እንዲዋጋ የታዘዘበትን አንቀጽ ነው። This is why the messenger of Allah started fighting the idolaters in the Arabian Peninsula። በዚህም የቁርአን አንቀጽ መሰረት ነው ሙሐመድ የአላህ መልእክተኛ በ Arabian Peninsula፣ በአረብ ሰላጤ ሀገራት አካባቢ ያሉትን ጣዖት አምላኪያን መዋጋት የጀመረው ይላል። When he finished with them፣ እነሱን ሲጨርስ ተዋግቶ ይላል። And Allah gave him control over፣ አላህ እነዚህን እንዲቆጣጠር፣ እነዚህን ሀገሮች እንዲቆጣጠር ረዳው። እነማንን? መካ፣ አልመዲና፣ አልጣይፍ፣ የመን፣ ያማማህ፣ ሀጅር፣ ካይባር፣ ሀድራማውት and other Arab provinces and various Arab tribes entered Islam in large crowd። እነዚህን ሁላ ተዋግቶ ከተቆጣጠረ በኋላ ብዙዎቹ ወደ እስልምና ተቀላቀሉ። በምን? በሰይፍ፣ በሰይፍ። ከዛ በኋላ ምን ይላል? He then started fighting the people of the scriptures። ከዚህ በኋላ ነበር የመጽሐፉ ሰዎች መዋጋት የጀመረው። He began preparation to fight the Roman who were the closest in area to Arabian Peninsula። ሮማውያኖችን ለመዋጋት ጦሩን አዘጋጀ። ለአረቢያ Peninsula ወይ ለአረብ ሰላጤ ሀገራት ቅርብ ስለነበሩ ብሎ ይናገራል። እነዚህን ደግሞ ምን እያለ ነበር የሚጠራቸው? ወይም ደግሞ ሰሃቦቹ እንዴት እንዲሄዱለት ነበረ፣ ጦረኞቹ እንዴት እንዲዋጉለት ነበር የሚለውን ደግሞ የትልቁ የኢስላም ሊቅ አልጠበሪ ምን ብሎ ይናገራል? እንዴት ነበር የሚላ ተቡክን እንውራት ለምን ልጆቻቸውን እነዛ ቢጫ የሆኑ ልጆቻቸውንና ሴቶቻቸውን እንድናገኝ ምን እንድናደርጋቸው እዚህ ጋር ይነግረናል። We will raid the yellow people and take from the concubines and slave። ከነሱ እነሱን ተዋግተን ውሽሞችንና ባሪያዎችን ማርከን እንምጣ እያለ የአላህ መልእክተኛ ይናገር ነበር። This is it። ይህን ቅድም ፎይስ ትለው ስለ ነበር ምናልባት ያለ መረጃ ነው ያወራ እንዳይመስል ብዬ ነው። ቀጥሉ።
በጣም እናመሰግናለን ክርስቲያን። አልዋሊድም ይህንኑ ይደግመዋል። ለዛ ነው ሱራ 4:3 ላይ በእጆቻችሁ የያዛችሁትም የሚለው 4 4 1 1 4 4 2 2 3 3 ወይንም አንድ ብቻ ወይም በእጆቻችሁ የያዛችሁት፣ በእጆቻችሁ የሚባሉት ባሮች ናቸው። 23:6 ላይ 70:30 ላይ የሚገኘው ማለት ነው። ሚስቶቻችሁ እና በእጆቻችሁ የያዛችኋቸው ሲቀሩ የሚባሉ፣ በእጆቻችሁ የያዛችኋቸው የሚባሉት በጦርነት ሄደው ይዋጉና ሴቶቹን ስፍር ቁጥር የሌላቸው ለ concubine ወይንም ደግሞ ቁባቶች ነው የሚባሉት፣ ዝም ብለው እንደ ባር እንደዛም አይደሉም። ዝም ብለው እንትን ነው፣ ባሪያ ናቸው። ግን ለወንዱ ተፈቅዶለታል። ቁጥር ስፍር የሌላቸው ባሪያዎችን መገናኘት ማለት ነው። እና እንደዛ ነው። Anyways ሙራድ እንኳን ደህና መጣ። ጃቢር ሰዓት ላይ ደብን I think ዛሬ ይመስለኛል።
ጥሩ፣ ጠቀል የሆነ ነገር አንዴ ልበልና ቀደምም ካነበባችሁት ያው በማስረጃ ስላልኩኝ ነው። ያው የቁርአኑ አንቀጽና ሀዲሱም የመጣው ከዛ ደግሞ የኢብኑ ከሲርም ትንታኔ ቀጥሎ የመጣው ማለት ነው። እና አውዶቹን መታየት አለባቸው ነው ያልኩት። ምክንያቱም አሁን ከአጠገብ ካለው ጀምርና ከዛ በኋላ የሩቁን የሮም ፐርሺያ ምናምን የነበረውን ጦርነት ነው የሚያጠቃልለው የሚጠቅሰው ማለት ነው። እና ምንድን ነው ቅድም እንዳልኩት መነሻ ላይ ጭቆና ስለነበረ ጭቆና ደግሞ በርትቶ ወደ ጦርነት ሲገባ ሁለት ጎራ ነው የሚኖረው።